Technical skills versus interpersonal skills። ብዙዎቻችን ስናድግ፣ እኔን ጨምሮ ስናድግ፣ ሁለቱም አስፈላጊ ሆነው እያለ ይሄ interpersonal skills ን ወደ ጎን ትተን technical እና academics ነገር ላይ በጣም እንትን እንላለን። እና መጨረሻ ላይ ይሄ አሁን የ entrepreneurship እንትን ብናይ፣ landscape ኡን ብናይ፣ ማነው dominate ያደረገው ብትል technical skill ላይ በጣም excel ያደረገው ሳይሆን interpersonal skill ያላቸው ሰዎች ናቸው በጣም excel ያደረጉት። ምክንያቱም normally ይሄ entrepreneurship የሚባለው ነገር በአብዛኛው የሚፈልገው ነገር interpersonal skill ነው። Interpersonal skill ኡ ካለህ፣ ለምሳሌ እኔ በጣም ትልቅ interpersonal skill፣ communication፣ ሰው ጋር መገናኘት፣ እንደዚህ አይነት skill ኡ ውስጤ ካለ፣ technical skill ከሌለኝ technical skill እናንተን የመሰሉ ሰዎች አሉላችሁ፣ እቀጥራችኋለሁ። Then that's it አይደል? The other way ከሆነ ግን technical skill ኡ በጣም አለኝ፣ interpersonal skill አለ lack አረጋለሁ፣ ምንም ላረግ አልችልም። ብዙ ጊዜ አይታችሁ እንደሆነ በጣም technical skill ኣቸው ላይ የወጣ ሰዎች እንዲያውም technical skill ኣቸው በጨመረ ቁጥር ከአደባባይ እየራቁ እየራቁ ቤታቸው ቁጭ ብለው የሆነ ነገር solve ቢያደርጉ ይመርጣሉ። እነዛ ሰዎች አስፈላጊ አይደሉም ማለት በጣም አስፈላጊ ነገሮች ናቸው። ግን ሙሉ ሰው ለመሆን እና success ክን ለማፋጠን ሁለቱም ነገሮች በጣም ያስፈልጋሉ። አንዱ ያለ ሌላው፣ በተለይ interpersonal skill የተባሉት skill ኦች ከሰው ጋር ለመገናኘት፣ ሰው ጋር የምትፈልገውን ነገር ለማድረግ ሰው ማናገር መቻል አለብህ። ሰው ማናገር በራሱ skill ይጠይቃል። ብዙዎቻችን ስናድግ የመጀመሪያው ነገር family ላይ እንደምንም ትግባባለህ። ያን ያክል የመግባባት skill ም አያስፈልግም። ጓደኞቻችን አሉ። ከዛ ውጭ ግን ከሰው ጋር መነጋገር፣ stranger ማናገር የሚባለው ነገር አንችልም። አንድ stranger ማታናግር ከሆነ ደግሞ አንድ stranger ማለት አንድ opportunity ነው። ያን ሰውዬ የምታገኘው ነገር አለ። እድል ዓለምን በራስ ላይ በሩን እየዘጋ ነው። So interpersonal skill ላይ ትልቅ እንትን ያስፈልጋል። ብዙዎቹ አሁን ብዙ ትምህርት ቤቶቻችን የሚያዘጋጁን በአብዛኛው ለ technical skill ነው፣ ለ academic skill ነው። በእርግጥ high school ላይ የተወሰኑ እንቅስቃሴዎች አሉ፣ አንዳንድ ክለቦች ምናምን፣ ግን to be honest በቂ አይደሉም። እና ብዙ ሰዎች ሲወጡ ምድር በቃ ራሱ መሬት ይዘጋባቸዋል። ማንም ሰው ማናገር አይችሉም። እና ያ አይነት የ interpersonal skill ማዘጋጀት፣ የተለያዩ ክለቦች ራሳችንም እየፈጠርን ማዘጋጀት በጣም አስፈላጊ ነገር ነው።